ለፊታችን ጥራት የሚጠቅመን በተለይ በብርድ ሰዓት እንዲሁም ደግሞ ሙቀት ከሆነ የምር ሲደብራችሁ በተለይ ተጠቀሙትና በሚደብራችሁ ሰዓት፣ በሚደክማችሁ ሰዓት፣ አንዳንዴ ድክም ሲለን እርግጥ ሁሉም ነገር ያስጠላናል እና በተለይ እኔ አሁን ባለሁበት ሁኔታ በቃ ሁሉ ነገር ስጥልት አድርጎኛልና ለማንኛውም ለምን ይህንን ማስክ ሰርቼ ለእናንተ share አላደረጋችሁም ብዬ ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ሰሞኑ ጠፍቼ ነበር። እርግጥ አሞኛል እና አሞኝም ፊቴ ራሱ የምር በቃ አንዳንዴ ሲያማችሁ ሁሉ ነገር ነው የሚያስጠላችሁና ምንም ነገር አልተጠቀምኩም። በቃ ፊቴ ራሱ እንዴት በቃ ወይኔ ጭምድድድ እንዳለ በቃ አትጠይቁኝ። የምሬ ነው። አንድ ቀን ራሳችንን ስንጥል በምንጥል ሰዓት በቃ የሚሰማን ስሜት በጣም በቃ መጥፎ ስሜት ነው የሚሰማን። ለማንኛውም በመጀመሪያ የተጠቀምኩት ቫዝሊን ተጠቅሜያለሁ። ቫዝሊን አንድ ማንኪያ ቫዝሊን የተጠቀምኩት፣ አንድ ማንኪያ ያልሞላ ቫዝሊን ተጠቅሜያለሁ ማለት ነው። እናንተም ደግሞ በሚመቻችሁ ወይም ደግሞ የሚበቃችሁ አክል መጠቀም ትችላላችሁ ስትሰሩ። እንደነገርኳችሁ ሁሌም ቢሆን እኔ አላበዛም። ቫዝሊን ለፊታችን ጥራት እንዲሁም ደግሞ ፊታችንን ጥርት እንዲል ያደርግልናል። ነገር ግን አጠቃቀሙን በትክክል ማወቅ አለብን። በዛው ልክም ያው ማንኛውም ነገር ጥቅም እንዳለው ጉዳት እንዳለው ደግሞ ይመከራል እና ስንጠቀም ግን አጠቃቀሙን በደንብ ብናቅ፣ ቪዲዮ አይተን በትክክል ብንጨርስ የተሻለ ነው ብዬ አምናለሁ በራሴ ማለት ነው። ከዛ በኋላ እዚህ ጋር እኔ ሁለቱን ለማቀላቀል ከዛ በሁለተኛ ደረጃ olive oil ተጠቅሜያለሁ። Olive oil ለጸጉራችሁ ለፊታችሁ ጥራት ብትጠቀሙት በጣም አሪፍ ነው። እንዲሁም ደግሞ መጀመሪያ ግን ቫዝሊንና olive oil ከማቀላቀላችሁ በፊት olive oil ለብቻውን ተጠቅማችሁ እዩት። ምናልባት አላርጂ ሊኖርባችሁ ይችላል። ለአንዱ የሚስማማው ለአንዱ ደግሞ ላይስማማው ይችላል። እኔ የሚስማማኝን እናንተ ይስማማችኋል ማለት አይደለም። እኔ ሁሌም ቢሆን ማለት ነው ያው ምክንያቱም ለቪዲዮ ብላችሁ የሚሉ ብዙዎች አሉና ግን እንደዛ ሳይሆን አንድ ሰው መርጦ ነው መጠቀም ያለበት። እሱ እራሱ የሚመቸውን የሚስማማውን አይቶ መጠቀም አለበት እና እናንተም ደግሞ ስትመርጡ ለፊታችሁ ስትመርጡ አይታችሁ መጀመሪያ ለብቻ ተጠቅማችሁ ከዛ በኋላ ማቀላቀል ትችላላችሁ። ያው ፊታችን sensitive ነው። Sensitive ስለሆነ ደግሞ ማንኛውም ነገር ማንኛውም ሰው ያመጣውን የሰራውን ነገር አምጥተን መለጠፍ አይደለም ፊታችን ላይ፣ በቃ እውነቱን ተናግሮ መሄድ እዚህ ጋር ማለት ነው። እና እኔ የሚመቸኝን እኔ የሚጠቅመኝን ነገር ለእናንተም በቪዲዮ share አደርጋችኋለሁ፣ ራሴም ደግሞ እጠቀመዋለሁ። እኔ ማንኛውም ቪዲዮ ራሴን ሳልጠቀም share አላደርጋችሁም። ስለዚህ እንደነገርኳችሁ ደግሞ ስለዛ ነገር በጥልቅ ብታቁ ዶክተሮች በጣም ያብራራሉ። የኛ ሀገር ዶክተሮች ኢትዮጵያውያኖች፣ እና search አድርጋችሁ ስለዛ ነገር የበለጠ ብታቁ ብዬ እመክራለሁ። ስለዚህ ከመጠቀማችሁ በፊት እንደዛ አድርጉ። በሶስተኛ የተጠቀምኩት እዚህ ጋር baby oil እና ቫዝሊን እኔ የሁልጊዜ ምርጫዬ ነው እና በጣም ነው የተመቸኝ ለፊቴ ለጸጉሬ። በቃ እኔ አልገዛምም ማለት ነው። እና የእኔ ምርጫዎች እነዚህ ናቸውና እኔ አልገዛም። Baby oil የምር በጣም ነው ፊታችሁን ጽድት የሚያደርግላችሁ፣ በጣም ነው የሚመቻችሁ። ሞክሩት። እናንተም የሚመቻችሁ፣ ይቅርታ፣ የሚመቻችሁ ከሆነ እናንተም ሞክሩትና ተጠቀሙ ማለት ነው። ይቅርታ እንግዲህ ያው ጨጓራ ያሞኛል። ለማንኛውም record ሳደርግ ከረበሽኳችሁ ማለት ነው። እና የተጠቀምኩት ሌላኛው ሎሚ ነው። ሎሚ ቪታሚን ሲ አለበት። ቪታሚን ሲ እኛ ሳናበዛ ስንጠቀም ውጤታማ እንሆናለን፣ ግን መብዛት የለበትም። አንዳንዴ ብዙዎቹ እንዴት ነው ሎሚ ለፊታችን የሚሉ አሉና ሎሚ ለፊታችን በጣም አሪፍ ነው። ነገር ግን እንደነገርኳችሁ አጠቃቀሙ ማወቅ አለብን እኛ ማለት ነው። ከበዛ በዛ ልክ ጉዳቱ ያመዝናል እንጂ ጥቅሙ አያመዝንም። ጉዳቱ ደግሞ እንዳያመዝን እኛ አመጣጥነን መጠቀም ነው ያለብን እና ትንሽዬ ነው የጨመርኩበት ብቻ ለፊቴ የሚስማማኝን ያክልና እኔም ደግሞ የምወደውን ያክል ደግሞ ትንሽም ስለሰራው ብዙ አያስፈልገኝም። አንድ ጊዜ ጭምቅ ካረጋችሁ በቂያችሁ ነው ማለት ነው። ወይም ደግሞ ግማሽ የሾርባ ማንኪያ ከጨመራችሁ በቂያችሁ ነው። ከዛ በኋላ እነዚህ ግብአቶች ካቀላቀልኩ በኋላ እንዴት እንደወፈረ በጣም ደስ የሚል የምር ስትቀቡት የሆነ ሰላም አለው፣ በቃ ሰላም አለውና የምሬ ነው የምላችሁ። እኔ።
በጣም በቃ ሰሞኑ ድክምክምክምክም ብሎኝ ፊቴ ምንም ነገር አልተቀባውም። ምንም በቃ የምታዩት ይሆናል ቪዲዮውን እንግዲህ በመጨረሻ ይህንን ይመስላል። ከዛ በኋላ ከአንድ ሰዓት በኋላ ደግሞ እርግት ብሎ እንዴት እንደሚያምር በጣም ነው የሚያምረው። ከአንድ ሰዓት በኋላ ይህንን ይመስላል ፊቴ እንዳያችሁት እዚህ ጋር ራሱ በቃ እኔ ራሱ ምንድን ነው ምን ብሎሻል ነው ያሉኝ። የሆነ ነገር በቪዲዮ ከሰው ጋር ሳወራ በቃ ፊትሽ ራሱ ሄዷል የሆነ እኔ እንጃ ብቻ አባባሉ ጠፋኝ ማለት ነው። ስልብ ብሏል ፊትሽ አለ አይደለ የመክሳት ወይም ደግሞ አንዳንድ ነገር ግን በቃ ያው በጤና ዙሪያ የሆነ ነገር ሲያጋጥማችሁ ሁሉ ነገር ነው የሚያስጠላችሁ። እና እኔም ደግሞ እስቲ ከእናንተም ጋር ላለመጠፋፋት ዩቲዩብም ደግሞ እንዳያችሁት ነው። አንድ ቪዲዮ ከሰራችሁ ሰራችሁ ነው፣ ካልሰራችሁ ደግሞ በዛው ነው የሚያስረሳችሁና ዩቲዩብ የምትሰሩ ልጆች በተለይ የሆነ በቃ ቪዲዮ ያለ መስራት እንትን ካላችሁ በቃ አንድ ሳምንት ከዘለላችሁ በቃ የምር ምንም ራሳችሁን መጠበቅ እንትን አትሉም። በቃ በተለይ ካመማችሁ ሁሉ ነገር ነው የሚያስጠላችሁና ግን በቃ እንደምንም ብዬ ራሴን አበራትቼ ቪዲዮ ሰራሁላችሁ ማለት ነው። ለራሴ ሰራው። ያው እናንተም ደግሞ የሚጠቅማችሁን እዚህ መውሰድ ትችላላችሁ፣ የማይጠቅማችሁን ደግሞ መተው ትችላላችሁ ማለት ነው። እዚህ ጋር የምር ፊቴ ራሱ በጣም በቃ እኔ እንጃ ድብርቱ አልለቀቀኝም ግን በቃ ምን እንደሆነብኝ አላቅም። የራሴ ፊት ራሱ አልመሰለኝም። የሆነ ተበላሽተዋል። በቃ እዚህ ጋር አሁን ራሱ የማሸው በደንብ ያሸሁት ማዲያት የነበረበትን ተመልሶ እንትኔ ማለት እዚህ ጋር ምናልባት እኔ የካሜራ light ኡ ስለተጠቀምኩ ማዲያቱ ቦግ ብሎ ስለማይታይ ነው እንጂ ሌላ ቦግ ብሎ ነው እየታየውና በጣም ነው የገረመኝ። አንድ ሳምንት ስለዘለልኩት ፊቴ በቃ ሳልንከባከበው እንደዚህ ሆነ ብዬ እንትን አልኩኝና አንዳንዴ ደግሞ ያው እኛ ፊታችሁ ደግሞ ፊት በቃ ግዴታ መንከባከብ አለብን። በቃ ፊታችንም ሆነ ሰውነታችን እና ግን ራሳችን በምንጥል ሰዓት በዛው ልክ በቃ ጉስቁልቁል እንላለን እና ለማንኛውም ቢያመንም ጉስቁልቁል ማለት የለብንም። ለልጆቻችን ለባሎቻችን ማመር አለብን ትላላችሁ። ለማንኛውም እናትዬ ራሱ እያስቸገረኝ ነው፣ አታስቸግር please please። ለቻናሌ ግን አዲስ የሆናችሁ subscribe አድርጉ በላቸው። ማሚን አበረታቷት፣ subscribe አድርጓት ማሚን። Subscribe ያደረጋችሁ አበረታቱ። ቪዲዮውን ደግሞ ከወደዳችሁ share አድርጉት፣ like አድርጉ። በኢየሱስ ስም ኧረ በእናትህ ስንቴ ነው የ record ግን ያደረግኩት? ይቅርታ እንግዲህ የምር ይቅርታ። በቃ ዛሬ ስንቴ ራሱ record ኡን ስንቴ record እንዳደረግኩ ማለት ነው እኔ የማውቀው የምር እያስቸገረኝና አንዴ ቲቪ ሲከፍትብኝ አንዴ ምን ሲያደርግብኝ። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እንገናኛለን እንደ እግዚአብሔር ፍቃድ አልጠፋምና እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። Bye። መልካም ቆይታ ይሁንላችሁ። አሁን ይሻላል ፊቴ።